በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የገደብሳ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አገልጋይና የሰባት ልጆች አባት ካህን በአሰቃቂ ሁኔታ መገደላቸው ተሰማ። ሰላም ዴይሊ ወሬ ነው። የአሁንን ወሬዎች በጥቂቱ። አብድራማን ማህዲ የሚመራው ኦብነግ በጅግጅጋ ተካሄደ የተባለውን የፓርቲውን ጉባኤ በማውገዝ ከጀርባው የፖለቲካ አጀንዳ ያለው ነው ሲል ተቸ። በሌላ ወሬ የኦጋዴን ወታደራዊ ሄሊኮፕተር በሶማሊያ አውሮፕላን ማረፊያ ተከሰከሰ። ሁቲዎች ወደ እስራኤል መተኩሳቸው ተሰምቷል። ከወዲህ ደግሞ እስራኤል ለ60 ቀናት በጋዛ የተኩስ አቁም ለማድረግ መስማማቷን ትራምፕ አስታውቀዋል። እነዚህንና ሌሎች ወሬዎችን እንነግራችኋለን። በየዕለቱ አዳዲስ ወሬዎችን ለመስማት ቤቱን subscribe በማድረግ ቤተሰብ እንድትሆኑ በማክበር እንጋብዛለን። ወደ ወሬዎቹ። የግፍ አገዳደል ነው የተፈጸመው። የሟቹን ወንድም ቤትም ታጣቂዎች አቃጥለውታል። የአካባቢው ነዋሪም ወደ አጎራባች ቦታዎች ተፈናቅሏል አሉ የሟች የቅርብ ሰው። በኦሮሚያ ክልል ምስራቅ አርሲ ዞን ሮቤ ወረዳ የገደብሳ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አገልጋይና የሰባት ልጆች አባት የሆኑት ካህን በአሰቃቂ ሁኔታ በሸኔ ታጣቂዎች መገደላቸውን ነዋሪዎች መናገራቸውን ጠቅሶ ቲክቫህ ኢትዮጵያ ዘግቧል። ግድያው አሰቃቂ መሆኑንና ሟች ቀሲስ ተስፋዬ ረታ ከቤታቸው በታጣቂዎች እንደተገደሉ፣ ባለቤታቸውን በተመሳሳይ ከተገደሉ ዓመት ከ6 ወራት እንዳስቆጠሩ እንዲሁም የ11 ዓመት ልጃቸውም በጥይት ተመቶ ካህኑ በጥልቅ ሐዘን እንደነበሩ ነዋሪዎቹ አስረድተዋል ብሏል። በሌላ በኩል እናት ፓርቲ በሰሞነኛ የአማራ ክልል መቃ የተፈጸመውን ግድያና በኦሮሚያ አርሲ ስለተፈጸመው ግድያ መግለጫ አውጥቷል። ሰኔ 16 ቀን 2017 ዓ.ም በምዕራብ ጎንደር ዞን ልዩ ቦታ መቃ በታጣቂዎችና በመንግስት ጸጥታ ኃይሎች መካከል በተነሳ ግጭት መንገደኛና የእርዳታ ግብዓት የጫኑ ተሽከርካሪዎች ላይ በደረሰ ድንገተኛ ተኩስ በርካታ ሹፌሮችና የጸጥታ ኃይሎች መገደላቸውን በአካባቢው ምንጮች ተረጋግጧል ያለው ፓርቲው፣ በአጠቃላይ በጥቃቱ 100 በላይ ሰዎች እንደተገደሉና ከነዚህ ውስጥ 16 የሚሆኑት ሹፌሮች መሆናቸው ተሰምቷል ብሏል። ሁኔታው ከአእምሮ በላይ ነው። ሟች ከመብዛቱ የተነሳ አስከሬን በኤክስካቫተር ጭምር ሲነሳ ተመልክተናል ይላሉ እማኞች ሲል ገልጿል። በሌላ በኩል ሰኔ 21 ቀን 2017 ዓ.ም በምስራቅ አርሲ ሮቤ ወረዳ ቤተ ክህነት የገደብሳ ደብረ ሰላም መድኃኔዓለም ቤተ ክርስቲያን አገልጋይ የሆኑ ካህን ቀሲስ ተስፋዬ ረታ ከምሽቱ 1 ሰዓት ከ30 አካባቢ በታጣቂ ኃይሎች በአሰቃቂ ሁኔታ መገደላቸውን ከአካባቢው ምንጮች ማረጋገጥ ችለናልም ብሏል። ያለፉትን 7 ዓመታት ኢትዮጵያ የንጹሐን ደም ጎርፍ ሆናለች ቢባል ከእውነት የራቀ አይደለም ያለው ፓርቲው፣ በተለይ የሃይማኖት አባቶችና ሹፌሮች ግድያ የቀን ተቀን ዜና ሆኗል ሲል ገልጿል። ሞቱንም ከማለባበስ በዘለለ ከቁብም የሚቆጥረው የለም። የኢትዮጵያ ሃይማኖት ተቋማት ጉባኤ አይነት ተቋማት እንኳን በየቀኑ የሚፈሰውን የካህናትና ቤተሰቦቻቸውን ደም ጽዋ ሞልቶ ሲፈስ ድምፅ አያሰሙም ሲል ወቅሷል። ዓለም አቀፍ ማህበረሰብም የየቀኑ መረጃ ጠረጴዛው ላይ ደርሶት እያየ እንዳላየ ሆኗል። ሰብአዊ መብት ድርጅቶችም ይሄ ጉዳያቸው አይደለም ሲል ነው የገለጸው። ከተወሰኑ የማህበራዊ ሚዲያ ተሳታፊዎች በስተቀር አጠቃላይ ሚዲያው በፍርሃት ተሸብቦ እማኝ ተናግሮ ማቅረብ ዳገት ሆኖበታል። የንጹሐን ደም ግን አሁንም በየቀኑ ይጣራል ያለው ፓርቲው፣ ጨፍጫፊውን በጽኑ እናወግዛለን፣ ለሞቱት ነፍስ እረፍትን፣ ለሟች ቤተሰቦችና ለየአካባቢዎቹ ማህበረሰብ ደግሞ መጽናናትን እንመኛለን ሲል ገልጿል ሲል የዘገበው ቲክቫህ ኢትዮጵያ ነው። በአብድራማን ማህዲ የሚመራው ኦብነግ በጅግጅጋ ተካሄደ የተባለውን የፓርቲውን ጉባኤ በማውገዝ ከጀርባው የፖለቲካ አጀንዳ ያለው ነው ሲል ተቸ። በአብድራማን ማህዲ የሚመራው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ባሳለፍነው ሳምንት ሌላኛው የፓርቲው አንጃ በጅግጅጋ ያካሄደው ጉባኤ ህገወጥ፣ በፖለቲካ የተቀነባበረና ሀሰተኛ ጉባኤ ነው ሲል ተቃውሟል። በአብድራማን ማህዲ የሚመራው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ይህን ያለው ባሳለፍነው ሳምንት መገባደጃ ሰኔ 22 ቀን 2017 ዓ.ም የኦብነግ አንደኛው ቡድን የፓርቲውን አምስተኛ መደበኛ ጉባኤ በማካሄድ አብድራማን ማህዲን ከሊቀመንበርነት ማንሳቱን ማስታወቁን ተከትሎ ነው። በጅግጅጋ የተካሄደው ጉባኤ በብልጽግና ፓርቲ አስተባባሪነት በኢትዮጵያ ብሔራዊ ምርጫ ቦርድና በሶማሊያ ክልል አስተዳደር ድጋፍ የተደረገ ነው ያለው አብድራማን ማህዲ የሚመራው ኦብነግ መግለጫው፣ ፓርቲውን ለማፍረስ፣ የኦጋዴንን የተፈጥሮ ሀብት ለመበዝበዝና የሶማሌ ሕዝብ በህገ መንግስቱ የተሰጠውን ራሱን የማስተዳደር መብት ለመሸርሸር የሚደረገው ሰፊ ጥረት አካል ነው ሲል ከሷል። ሌላ በምናሰማችሁ ወሬ የኡጋንዳ ወታደራዊ ሄሊኮፕተር በሶማሊያ አውሮፕላን ማረፊያ ተከሰከሰ።
የሶማሊያ ዋና ከተማ ሞቃዲሾ በሚገኘው ዋና ዓለም አቀፍ አውሮፕላን ማረፊያ ላይ ስምንት ሰዎችን አሳፍሮ የነበረው የዩጋንዳ ወታደራዊ ሄሊኮፕተር መከስከሱን የአቪዬሽን ባለስልጣናት አስታውቀዋል። የአደጋው መንስኤና የሟቾች ቁጥር አለመታወቁም ተገልጿል። በቪዲዮ የተቀረጸው ምስል ከአውሮፕላን ማረፊያው ከፍተኛ ጭስ ሲወጣ አሳይቷል። ፍንዳታውን ሰምተናል፣ በሄሊኮፕተሩ ላይ ጭስና ነበልባል አይተናል፣ ጭሱ ሄሊኮፕተሯን ሙሉ በሙሉ ሸፍኗታል ሲል ከአየር መንገዱ ሰራተኞች አንዱ ፋራህ አብዱሌ ለሮይተርስ የዜና ወኪል ተናግሯል። የአደጋው መንስኤ ለማጣራት ምርመራ እየተካሄደ መሆኑን የሶማሊያ ሲቪል አቪዬሽን ባለስልጣን ኃላፊ አህመድ ማሊም ለቢቢሲ ተናግረዋል። የየመን ሁቲዎች እስራኤል ላይ የሚሳኤል ጥቃት መሰንዘራቸው ተነገረ። ጥቃቱ የቤን ጉሪን አየር ማረፊያ በዋናነት ኢላማ ያደረገ ሲሆን ከባድ መልእክት ለእስራኤል ያስተላለፈና በጋዛ በሚገኙ ፍልስጤማውያን እያደረሰች ያለውን እልቂት ካላቆመች ጥቃቱ እንደሚቀጥል ማስጠንቀቂያ መሆኑን ሁቲዎች ትላንት አመሻሹ ላይ አስታውቀዋል። የሁቲ ወታደራዊ ቃል አቀባይ ያያ ሳሬ እንደገለጹት ከሆነ ጥቃቱ የቤን ጉሪን አየር ማረፊያን በዋናነት ኢላማ እያደረገ ሲሆን ባላስቲክ ሚሳኤልን ጥቅም ላይ ማዋሉን ነው ይፋ ያደረጉት። ጥቃቱ ዓላማውን አሳክቶ ከኢራንና እስራኤል የ12ቱ ቀን ጦርነት በኋላ ወደ መደበኛ እንቅስቃሴ ተመልሰው የነበሩ በሚሊዮን የሚቆጠሩ እስራኤላውያንን ወደ መጠለያ እንዲገቡ አድርጓል። የቤን ጉሪን አየር መንገድ ስራ እንዲያቆምም አድርጓል ብሏል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በበኩሉ የሀገራቸው ጦር ከየመን ተነስቶ ወደ እስራኤላውያን በተወነጨፉ ሚሳኤሎች ጉዳት እንዳልደረሰ ገልጸው ከኢራን ጎን በቆሙት ሁቲዎች ላይ አጸፋውን ለመመለስ ቃል ገብተዋል። ካትስ በሰጡት መግለጫ የየመን እጣ ፈንታ ከቴህራን ጋር አንድ ነው ብሏል። በሌላ ወሬ እስራኤል ለ60 ቀናት በጋዛ የተኩስ አቁም ለማድረግ መስማማቷን ትራምፕ አስታወቁ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እስራኤል በጋዛ የ60 ቀናት የተኩስ አቁም ስምምነትን ለማድረግ አስፈላጊ ቅድመ ሁኔታዎችን ለማሟላት ተስማምታለች ሲሉ ተናግረዋል። ፕሬዝዳንቱ በትሩዝ የማህበራዊ ሚዲያቸው ላይ እንደጻፉት ከሆነ በምክረ ሀሳቡ ስምምነት ወቅት ጦርነቱን ለማቆም ከሁሉም አካላት ጋር እንሰራለን ያሉ ሲሆን ቅድመ ሁኔታዎች ምን እንደሆኑ ግን ከመግለጽ ተቆጥበዋል። ሰላም ለማምጣት በጣም ጠንክረው የሰሩት ኳታራውያንና ግብፃውያን የመጨረሻውን ምክረ ሀሳብ ያቀርባሉ። ሐማስ ይህንን ስምምነት ይቀበላል ብዬ ተስፋ አደርጋለሁ፣ ምክንያቱም የተሻለ አይሆንም፣ እየባሰ ነው የሚሄደው ሲሉ ትራምፕ ጽፈዋል። መስከረም 26 2016 ዓ.ም ሐማስ በእስራኤል ላይ ድንገተኛ ጥቃት ፈጽሞ 1200 ሰዎችን ከገደለ በኋላ እስራኤል በጋዛ ወታደራዊ ዘመቻዋን ጀምራለች። በግዛቱ በሐማስ የሚመራ የጤና ሚኒስትር እንደገለጸው ከዚያን ጊዜ ጀምሮ ቢያንስ 56,647 ፍልስጤማውያን ተገድለዋል። ለአሁን የመራረጥንላችሁ ወሬዎች እነዚህ ነበሩ። እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ዴይሊ ወሬን subscribe በማድረግ የቤቱ ተቀዳሚ ቤተሰቦች እንድትሆኑ በማክበር እንጋብዛለን። ሰናይ ጊዜ።